ይህ ኢትዮጵያን ዲጄ ዜና ነው።
በፌዴራሊስት ቡድኑ የተገፋው ደብረ ጽዮን የ20 ሚሊዮን ዶላር ቁማር ተበልቷል። የዛሬው የፌዴራሊስት ኃይሎች አመራሮች ታገቱ የሚለውን ማስቀየሻ መግለጫ ትግራይ ክልል ሲያወጣ ከ2 ቀን በፊት ደብረ ጽዮን እርር ድብን እያለ የሰጠውን መግለጫ እያሰብኩ ነበር። ደብረ ጽዮን ሁሉንም ጨዋታዎች ተበልቷል። ከሐዋሳው ጉባኤ እስከ መቀሌው የፌዴራሊስት ኃይሎች ስብስብ፣ ከአስመራ እስከ አዲስ አበባ የጥፋት ሴራዎች ሁሉም በሽንፈት ተጠናቅቀዋል። በሚሊዮን ዶላሮች ያፈሰሰባቸውና የለውጡን አመራር ለማሽመድመድ ያቀዳቸው ሁሉም ሴራዎች እንደ ጉም በነዋል። የሩቁን ትተን ደብረጽዮንና አጋር ጦረተኞችን ያንጨረጨራቸው የቅርብ ክስተቶች ብንመለከት፣ አስመራ ላይ ወዲ አፎም ኢሱን ለማስገደል ያቀዱት ሴራ በአስደናቂ ሁኔታ ከሽፎባቸዋል። በዘግናኝ አረመኔያዊ ድርጊቶቹ የታወቀውና ወያኔዎቹ የዘመናችን ምርጡ የደህንነት ሰው የሚሉት ጌታቸው አሰፋ በጓደኞቹ ፊት አንገቱን የደፋበትና ቅሌት ውስጥ የገባበት፣ እናት ድርጅቱን 20 ሚሊዮን ዶላር ያስከፈለበት የግድያ ሴራ ከሽፏል። በዚህም ሰውየው የአቦይ ስብሃት ሽሙጥ ለህመም ዳርጎታል። የኤርትራና የኢትዮጵያ ደህንነቶች 20 ሚሊዮን ዶላር እንደገነተሩት በእርግጠኝነት ያወቀው ሞቷል የተባለው ኢሳያስ ድንገት አዲስ አበባ ላይ ሲታይ ነበር። ኢሱን ገለነዋል ብለው እምበር ተጋዳሊ ፕላኔት ሆቴል የጨፈሩት ወያኔዎች የኢሳያስ አዲስ አበባ መግባቱን የሚያሳየውን ምስል ማመን አቅቷቸው ፎቶሾፕ ነው እስከ ማለት ደርሰው ነበር። መቃብሩ ላይ የአበባ ጉንጉን አስቀምጠው የራሳቸውን puppet አስመራ ለማስቀመጥ የቋመጡትን የፕላኔት ሆቴል ሰዎች ኢሱ ከአብይ ጋር አረንጓዴ ፕሮጀክት እየጎበኘ መታየቱ እነጌታቸው አሰፋን ከሆቴል ወደ ሆስፒታል እንዲዛወሩ አድርጓቸዋል። ሁለተኛው የደብረ ጽዮን ቁጣ ከፍ አድርጎ የቴሌቪዥን screen ላይ እንዲወራጭ ያደረገው ሌላኛው ክስተት የአብይ እርምጃ እንወስዳለን ማስጠንቀቂያ ነበር። በማስጠንቀቂያው ላይ ባንዳ የሚል ጭብጥ መካተቱ ምን ያለበት ዝላይ አይችልም እንዲሉ ከጌታቸው ረዳ እስከ ጀዋር መሐመድ ከትላንትና በስቲያም ኦኤምኤን ላይ የቀረቡትን መራራን ጨምሮ አብከንክኗቸዋል። በዚህ የባንዳነትና የሀገር ክህደት ወንጀል ከአዲስ አበባ ኬንያ ሮም እየተመላለሰ ከግብጾች ጋር የሚገናኘው ጌታቸው ረዳን ያህል ያስደነገጠው ያለ አይመስልም። ጌታቸው ረዳ ከግብጾች ጋር ከአንድም ሁለት ሶስት ጊዜ የደብረ ጽዮንና ጌታቸው አሰፋን መልእክት ይዞ ሲደራደር የምስል ማስረጃ መኖሩን ልብ ይላሉ። በዚህ ትብብር ውስጥ የኦሮሞ አክራሪ ብሔርተኞችን ጉዳይ ለጊዜው እናቆየው። ምክንያቱም ዋናው ትኩረቴ ደብረ ጽዮን የተስፋ መቁረጡን መፍጨርጨሮችን ማሳየት ነውና። በኮሚኒስታዊ ዝግጁነት በቀያይ ድምቀቶች መቀሌ ላይ በከፍተኛ ወጪና ዝግጁነት የተደራጀው፣ በከፍተኛ ጭፈራና ዳንኪራ የተመሰረተው የፌዴራሊስት ኃይሎች ስብስብ ወያኔን ትቶና ተቃውሞ መግለጫ ወጣ። መግለጫው ለደብረ ጽዮን ባጎረስኩ እጄን ተነከስኩ አይነት የሚያቃጥል ክህደት ሆኖበታል። በስብስቡ ውስጥ ያሉ 25 ፓርቲዎች ህወሓት ገንዘብ ስለቆረጠና መቀሌ ላይ ስለተደራጀን ብቻ እንደፈለገ ሊፈነጭ አይችልም ብለው አረጋገጡ። ይህ ለወያኔ ዘራፊ ቡድን ከባድና የመጨረሻ ምት ነው ማለት ይቻላል። ደብረ ጽዮን ይህንን መቃወም የሚችልበት አቅምም አልነበረውም። 20 ሚሊዮን ዶላር ቁማር መበላቱ ገደል ነው ያሉት ኢሳያስ አዲስ አበባ መታየቱና አብይ የመጨረሻ የሚመስል ማስጠንቀቂያ መስጠቱ፣ በርካታ የፖለቲካ ፓርቲዎች የቀረቡ ህገ መንግስታዊ አማራጮችን መደገፋቸውን አስመልክቶ ምርጫው ይራዘም ማለታቸውንም፣ በሐዋሳው ጉባኤ በትግረኛ የሚያጣጥለውን አብይ ያደነቀበት ቪዲዮ መለቀቁ፣ በመጨረሻም በብሔር ብሔረሰቦች ስም አፈቀላጤ ይሁንልኛል ያሉት ፌዴራሊስት ኃይሎች ስብስብ ህወሓትን መቃወሙ ለደብረ ጽዮን የተደራረበ የአንድ ሳምንት ውርጅብኝ ሆኖበታል። በዚህ ራስ በሚያዞር ጫና ውስጥ ሆኖ የፌዴራሊስት ኃይሎች ያወጣውን መግለጫ ተከትሎ ወዲያውኑ ደብረ ጽዮን የትግራይ ቴሌቪዥንን የጋዜጠኞች ቡድን ጠርቶ የሰጠው መግለጫ ንዴቱ፣ ተስፋ መቁረጡንና ግራ መጋባቱን ያሳበቀ ሆኗል። ለዚህ ግራ መጋባት ማስተዛዘኛ ይመስላል ወያኔ ከኢህአዴግ ጽህፈት ቤት ሰርቃው የነበረውንና ደብረ ጽዮን አብይን የሚያሞካሽበት ቪዲዮ በ social media ተለቋል። አሁን ፕላኔት ሆቴል ውስጥ ሀዘን የተቀመጡ ቁማርተኞች ጨዋታውን መበላታቸውን ቢያረጋግጡም የፌዴራሊስት ኃይሎች አባላት ታስረውብኛል የሚል መግለጫ አውጥተዋል። እናም ደብረ ጽዮንና ቡድኑ ቁማሩን በፎረፊ እየወጡ አሁንም የመግለጫ አብዮት ውስጥ ናቸው።
ፋና ብሮድካስቲንግ ኮርፖሬት ለህወሀት ሲሰልለኝ ነበር ያለውን ኃላፊ ከስራ አገደ። በህወሀት የበላይነት ይመራ የነበረው የበፊቱ ፋና ሬዲዮ የአሁኑ ፋና ብሮድካስቲንግ ኮርፖሬት ከለውጡ በኋላ ሙሉ ትኩረቱን በጠቅላይ ሚኒስትሩና ምክትል ከንቲባው እንቅስቃሴ ላይ አድርገዋል። በህወሀት አገዛዝ ዘመን በይዘት ብቻ ሳይሆን በገንዘብ ክፍፍልም ረገድ በዋናነት ወደ ህወሀት ያደላ የነበረ ሲሆን ዘገባዎቹም በዋናነት ህወሀት በሚፈልገው መልኩ የተቃኙ እንደነበሩ ይታወሳል። ከለውጡ በኋላ ግን የተረኝነት ስሜቱ ተጽዕኖ በፋና ብሮድካስቲንግ ኮርፖሬትም ላይ ያረፈ ሲሆን ተቋሙን ከ20 ዓመት በላይ በስራ አስኪያጅነት ሲመሩ የነበሩትን አቶ ወልዱ ይመስልን በትምህርት ሰበብ አንስቶ የኦዲፒ አባል የሆኑትን አቶ በቀለ ሙለታን በዋና ስራ አስፈጻሚነት መሾሙ ይታወቃል። ከለውጡ በኋላ የተቋሙ ሙሉ ትኩረት ወደ ኦሮሚያ ክልል የዞረ ሲሆን በአማርኛ የሚተላለፍ የኦሮሚያ ሚዲያ መስሏል የሚሉ አስተያየቶችም እየተደመጡ ናቸው። የትግራይ ተወላጅ የሆኑ ሰራተኞችንም በተለየ ሁኔታ የመከታተልና የመጠራጠር አባዜ በስፋት ይስተዋላል ሲሉ ስማቸውን እንዳንጠቅስ የጠየቁን የተቋሙ ሰራተኞች ይናገራሉ። በቅርቡም የዜናና ወቅታዊ ክፍል ዋና ዳይሬክተር የሆኑትን አቶ አብርሃም ኃይሌን የተቋሙን ሚስጥር ለህወሀት በሚስጥር እየሰጡ ነው በሚል አግዷቸዋል። የተቋሙን ሚስጥር ለህወሀት በሚስጥር እየሰጡ ነው በሚል አግዷቸዋል። አቶ አብርሃም ኃይሌ ከሪፖርተርነት ጀምሮ በተቋም ውስጥ የሰሩ ሲሆን ላለፉት 7 ዓመታት ደግሞ የዜናና ወቅታዊ ክፍል ኃላፊ ሆነው በመስራት ላይ ናቸው። በፋና ብሮድካስቲንግ ኮርፖሬት ምክትል ስራ አስፈጻሚ በሆኑት በአቶ ብሩክ ከበደ የተመራው ሚስጥራዊ ቡድን በአቶ አብርሃም ላይ ምርመራ ሲያደርግ ቆይቶ መጨረሻም ላይ በደህንነቶች ኮምፒውተራቸው እንዲበረበር በማድረግ ለህወሀት ሲሰጧቸው የነበሩ መረጃዎች በሙሉ መገኘታቸውን ተከትሎ ነው ተቋሙ አብርሃምን ከስራ ያገደው። በኃላፊው ላይ ተጨማሪ ምርመራ እየተደረገ መሆኑን የነገሩን የተቋሙ ሰራተኞች በቋሚነት ሊሰናበቱ እንደሚችሉ ግምታቸውን አጋርተውናል። አቶ አብርሃም በሚሰሩት ዜናና ወቅታዊ ክፍል ውስጥ በሬዲዮ ሾው ክፍል የሚሰራ አንድ ጋዜጠኛ ከኃላፊው እገዳ ጋር በተያያዘ ሲናገር እንደተባለው የተቋሙን ሚስጥር አሳልፈው ለህወሀት ሰጥተው ሳይሆን የብልጽግና ፓርቲ አባል አልሆንም በማለታቸው የተቀናበረባቸው ፈጠራ ነው ብሏል። ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበር የተመሰረተው በአራት የፖለቲካ ድርጅቶች ማለትም ህወሀት፣ ብአዴን፣ ኦህዴድ እና ደኢህዴን ሲሆን ሶስቱ ድርጅቶች ተጨፍልቀው ወደ ብልጽግና ፓርቲ መቀየራቸውን ተከትሎ ህወሀት የፋና ድርሻ ይሰጠኝ ብላ ብትጠይቅም የሚሰጥሽ ድርሻ የለም መባሏ ይታወሳል። በአጠቃላይ ከለውጡ በኋላ ከህወሀት ጋር ሆድና ጀርባ የሆነው ፋና ከመቀሌ ቅርንጫፉም ጋር ለመለያየት ጫፍ ደርሷል። በቅርቡም መቀሌ በሚገኘው የፋና ኤፍኤም ቅርንጫፍ ሬዲዮ ጣቢያ የሚሰሩ ጋዜጠኞችና አመራሮች አዲስ አበባ የሚገኘው የድርጅቱ ዋና መስሪያ ቤት በስራችን ላይ ጫና እየደረሰብን ነው ማለታቸው ይታወሳል። የመቀሌ ፋና ኤፍኤም 94.8 ስራ አስኪያጅ ጋዜጠኛ መሰረት ታደሰ ፋና ሁለት አይነት ፋና ሆኗል ሲል በመቀሌው ቅርንጫፍና በአዲስ አበባ ዋና መስሪያ ቤት መካከል ስለተፈጠረው መለያየት ሲያስረዱ በመቀሌና አዲስ አበባ ያሉ አጀንዳዎች ተለያይተዋል፣ በሁለቱም የሚሰራጩ ዜናዎችና ዝግጅቶችም የማይገናኙ ሆነዋል ብለዋል። ይህንን በመቃወም በተደጋጋሚ ለማስረዳት ቢሞክሩም ከዋናው መስሪያ ቤት በኩል ሰሚ አላገኘንም የሚሉት ስራ አስኪያጁ የድርጅቱን ኤዲቶሪያል ፖሊሲ በማይጥስ መልኩ ለክልላዊና ሀገራዊ ጉዳዮች ሽፋን መስጠት ቀጥለናል ብለዋል። ምክንያቱን ሲያስረዱ ተቋሙ በአዲስ አበባና በከተማዋ ለሚገኘው የፌዴራል መንግስትን የሚመለከቱ አጀንዳዎች ሽፋን በመስጠት ክልላዊ ጉዳዮችን ረስቷል። ይህም የመንግስት ቃል አቀባይ ሆኖ እንደማገልገል በመሆኑ ፋናን አይመጥነውም ብለዋል። መቀሌ ፋና ኤፍኤም ከአዲስ አበባ የሚተላለፉ ፕሮግራሞች በ link እየተቀበለ በመቀሌና አካባቢዋ ለሚገኙ አድማጮች የሚያደርስ ሆኖ በቀን ካለው የስርጭት ሰዓትም 8ቱን በራሱ ጋዜጠኞች ለሚያዘጋጃቸው ፕሮግራሞች ያውላል። ክልሉን የሚመለከቱ ጉዳዮችም በእነዚህ ሰዓታት ሽፋን ያገኛሉ። አለመግባባቱ የተፈጠረውም በእነዚህ ሰዓታት ላይ በሚቀርቡት ክልላዊ ጉዳዮች ላይ ቁጥጥር መደረግ መጀመሩ ነው። ጋዜጠኛ መሰረት እንደሚለው ጉዳዩ እየጠነከረ በመምጣቱ በሚያዝያ 30 ቀን 2012 ዓ.ም ከዋና መስሪያ ቤቱ የተጻፈ ማስጠንቀቂያ ደብዳቤ በግንቦት 1 2012 ደርሷቸዋል። ይሁንና ደብዳቤው በግልጽ ያሰፈረው መልእክት እንደሌለ ጋዜጠኛው ተናግረዋል። የፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበር ዋና ስራ አስኪያጅ አቶ በቀለ ሙለታ ቶላ ስለ ጉዳዩ ማብራሪያ ተጠይቀው ጉዳዩም የውስጥ ጉዳይ ስለሆነ በውስጥ ነው የምንፈታው እንጂ አሁን መናገር አልችልም ብለዋል። የመቀሌ ፋና ኤፍኤም ስራ አስኪያጅ ጋዜጠኛ መሰረት ታደሰ በበኩሉ አሁን እየመጣ ስላለው ቁጣና ማስጠንቀቂያ ቀድሞውኑም እናውቅ ነበር። ሙያዊ አቅማችንን በመጠቀምም ትግራይንና የትግራይን ሕዝብ እናገለግላለን። ምናልባት ቅጣት ከመጣም ተዘጋጅተናል።
ብሏል። በኢትዮጵያ ከሚገኙ ጥቂት ግዙፍ የመገናኛ ብዙኃን ተቋማት አንዱ የሆነው ፋና ብሮድካስቲንግ ኮርፖሬት በተለያዩ ስፍራዎች ካሉት የኤፍኤም ጣቢያዎች አንዱ የሆነው የመቀሌው ቅርንጫፍ ከተከፈተ 10 ዓመታት ሆኖታል።
ይህ ኢትዮጵያን ዲጄ ዜና ነው።